Okay፣ ብቻውን በቂ ነው መጽሐፍ ቅዱስ። አዎ ዘንድ ከሆነ እንግዲያውስ ለድህነት የሚያስፈልገው ነገር ጠቅላላ በቃ መጽሐፍ ቅዱስ ከዛ አንጻር በጣም በቂ ከሆነ፣ ከአባቶችም ከምንም ከምንም ውጪ ማለት ነው፣ ከ apostolic tradition ውጪ መጽሐፍ ቅዱስ ራሱን ችሎ በቂ ከሆነ ስለዛ መጽሐፍ ቅዱስን አንብበን መዳን እንችላለን ማለት ነው አይደል? ስለዛ ለዚህ ጥያቄ ምን አይነት ነገርን ያስቀምጣሉ? ግን ባልረዳውስ፣ okay፣ መጽሐፍ ቅዱስን አንብቤ ባልረዳውስ፣ አዎ በቂ ነው መጽሐፍ ቅዱስ፣ ባልረዳውስ ካላችሁ ሰባተኛው ቁጥር ላይ እዛው Westminster Confession ላይ ዝቅ ብሎ መጽሐፍ ቅዱስ ለመረዳት ግልጽ እንደሆነ ይናገራል። ምን አይነት ነገሮችን ላይ ነው ግልጽ የሆነው? እያንዳንዷ ጉዳይ ላይ ሳይሆን ቢያንስ ግን ሊታወቅ የሚገባውና ለድነት የሚሆኑ ጉዳዮች ላይ ሁሉ መጽሐፍ ቅዱስ እጅጉን ግልጽ ነው። ምን ያህል ግልጽ ነው ብላችሁ ከጠየቃችሁት የተማሩ ብቻ ሳይሆን ያልተማሩ እንኳን እስኪረዱ ድረስ ይላል። Not only the learned ones፣ የተማሩት ብቻ አይደለም፣ even ያልተማሩት እንኳን እስኪረዱ ድረስ በቃ ግልጽ ነው። አያችሁ፣ መጽሐፍ ቅዱስ ብቻውን በቂ ነው አሉና መጽሐፍ ቅዱስን ገንጠል አድርጎ ይሰጠዋል። ከዛ በኋላ እሱን እንዲህ ታዲያ እንዴት እኔ መረዳት እችላለሁ ካልክ አይ ግልጽ እኮ ነው ይለዋል። ያ even ያልተማርክ ሰው ብትሆን ራሱ ለድህነት የሚያስፈልግ ነገር ግልጽ ነው። በዛ ደረጃ ለአንተም ላልተማረው ሰው ራሱ ግልጽ ነው የሚል ነገርን ያስቀምጣል። Okay፣ የተወሰነ እንደው ግራ የሚገባ ነገር ከተገኘስ፣ መጽሐፍ ቅዱስ ላይ ከተገኘስ፣ ከተገኘ ወደ አባቶች ትሄዱና አባቶች ምን ብለው ፈቱ የሚለውን ታያላችሁ። አይልም። የሚለው ምንድን ነው? ዝቅ ብላችሁ ዘጠነኛው ቁጥር ላይ ማለት ነው። ዘጠነኛው ቁጥር ላይ መጽሐፍ ቅዱስ ላይ ከበድ ያለ ነገር ሲኖር ሌላ ቦታ ላይ፣ ሌላ የመጽሐፍ ቅዱስ ክፍል ላይ ሰፋ ብሎ የተብራራ ነገር ሊኖር ስለሚችል እዛው መጽሐፍ ቅዱስ ላይ ሄድ ያጥርሃል። ስለዛ ምንድን ነው የሚያደርገው የፕሮቴስታንቲዝሙ ይሄ የመጽሐፍ ቅዱስ ብቻ ትምህርት? አንተንና መጽሐፍ ቅዱስን ብቻ ፊት ለፊት ያደርግና ያቆማል። Okay፣ ያቆማል። የአባቶች ጉዳይስ ግን? አዎ፣ አባቶችን ለምሳሌ okay ጥንት ላይ የነበሩ አባቶች ምናምን እያሉ ይጠቅሳሉ አይደል? ብዙ reformer ኦች ጠቅሰዋል። ከአባቶች እየጠቀሱ እየጠቀሱ በጣም በርካታ ከነ አውግስትን በተለይ እየጠቀሱ አስተምረዋል። ግን ሲጠቅሱ ግን እነሱ መጽሐፍ ቅዱስን አንብበው ተረድተውት፣ እንትኖቹ ፕሮቴስታንቶቹ ማለት ነው፣ ከእነሱ መረዳት ጋር የአባቶች የተስማማ ሲያገኙ ይሄው ይደግፈናል እኮ ብሎ የመጥቀስ አይነት ነው እንጂ እንደ source አይተዋቸው አይደለም። እንደ source አይተዋቸው አይደለም። ደግሞአለሁ ቃል ይሆንም ካልሰማኝ፣ እንደ source አይተዋቸው ሳይሆን እነሱ አንብበው ከተረዱት ጋር ሲመሳሰልላቸው የመጥቀስ አይነት ነገር ነው ያለው። ምክንያቱም ይኸው መጽሐፍ ቅዱስን የሆነ infallible rule of interpretation ይለዋል የ Westminster Confession of Faith ኡ፣ እና መጽሐፍ ቅዱስን የምንተረጉመው በራሱ በመጽሐፍ ቅዱስ ነው የሚል ነገር ማለት ነው። Okay፣ እሺ፣ አባቶችስ? አባቶችን ከዛ አንጻር እናነባቸዋለን ምናምን ነገር ግን ይላል። ግን መጨረሻ ላይ 10ኛው ቁጥር ላይ ሁሉንም የአባቶችን ብቻ አይደለም፣ even የጉባኤያትን በጉባኤያት ላይ የተላለፈውን ትምህርት ሳይቀር የምትመዝነው ግን በመጽሐፍ ቅዱስ ነው ይላል። ማለት መጽሐፍ ቅዱስ የሁሉም ዳኛ ነው ይላል። እሺ፣ መጽሐፍ ቅዱስ የዚህ ሁሉ ዳኛ ነው ከተባለ መጽሐፍ ቅዱስን ማን አንብቦት? ራሱ ግለሰቡ። ግለሰቡ ያነበውና መጽሐፍ ቅዱሱን በተረዳበት ልክ እንግዲህ ይረዳውና ከዛ በኋላ ይመዝናል። ለምሳሌ የኒቂያ ጉባኤን ይመዝናል። Imagine፣ የኒቂያ ጉባኤን ለምሳሌ ስህተት አልባ ነው ብለው አያምኑ። በኒቂያ ጉባኤ ላይ የተላለፈውን ትምህርት ፕሮቴስታንቶች infallible ነው አይሉ። መጽሐፍ ቅዱስ ብቻ ነው infallible የማይሳሳት። በኒቂያ ጉባኤ ላይ የተላለፈው የስላሴ ትምህርት ነው። የስላሴ ትምህርት ተላልፎ እንኳን fallible ይላል፣ ሊሳሳት የሚችል ነው። ስለዚህ በመጽሐፍ ቅዱስ ነው የምንመዝነው። የስላሴ ትምህርትን ሊሳሳት ይችላል ይላል ፕሮቴስታንቲዝም። ለምሳሌ ኒቂያውን ጉባኤ፣ ለምሳሌ ቁስጥንጥንያውን ጉባኤ ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን የሚለውን የኃጢአት ስርየት የምታሰጥ ጥምቀት እንዳለ ወይም በጥምቀት ውስጥ ዳግም ልደት እንዳለ ይሄ ለምሳሌ infallible አይደለም፣ fallible ነው። ስለዛ correction ስለሚፈልግ የኛ interpretation ይላሉ እነ ማቲው ባሬት ለምሳሌ፣ correction ስለሚፈልግ ሁሌም ቢሆን interpretation ኣችን በተቻለን አቅም እንደው መጠንቀቅ አለብን፣ ግን still fallible ነው interpretation ኣችን የሚል ነገር ያስቀምጣል። እንደዛም ብለው ግን አንተ መዝን ይለዋል። በምድር የሚመዘነው በመጽሐፍ ቅዱስ ትመዝናቸዋለህ፣ ግን መጽሐፍ ቅዱስን አንተ አንብበህ ተረዳህበት እና ልክ መጽሐፍ ቅዱስን አንብበህ የሆነ የምትደርስበት መረዳት ይኖራል አይደለ? እና እዛ መረዳት ላይ ልክ ስትደርስ ያ መረዳት authoritative ይሆናል። ስለዚህ አሁን authority ው እዚህ ጋር በፕሮቴስታንቱ የመጽሐፍ ቅዱስ ብቻ እንሂድ ካልን መጽሐፍ ቅዱሱ አይደለም፣ እነሱ መጽሐፍ ቅዱስ ላይ ያላቸው መረዳት ይሆናል authority ው። So መጽሐፍ ቅዱስ ብቻ ሲሉ ይህንን እያሉ እንደሆነ ልብ ይሏል። ግን ይህ ነገር እውነት መጽሐፍ ቅዱሳዊ ነው ወይ? አይደለም። ይቅርታ እንግዲህ በጣም አዝናለሁ። ይሄ ምናልባት ለፕሮቴስታንቶች መርዶ ከሆነ መጽሐፍ ቅዱስ ይህንን አያስረዳም። አሁን ወንድማችን ቃሌም ቅድም ለምሳሌ ጌታችን እኮ እንደው በመጽሐፍ እንደዚህ የሚል ተጠቅሷል እያለ ተናግሯል ብሎናል። አዎ፣ ጌታችን በመጽሐፍ እንዲህ የሚል ተነግሯል ብሎ ጽፏል፣ ተናግሯል። ግን መጽሐፍ ቅዱስን መጥቀስ ማለት በራሱ መጽሐፍ ቅዱስ ብቻ ነው ያለው ማን ነው? በጣም በሚያስገርም ሁኔታ ጌታችን መጽሐፍ ቅዱስን የጠቀሰ ብቻ አይደለም፣ እንደ ባለስልጣን ደግሞ ይናገራቸው ነበረ እስኪባል ድረስ በተራራው ስብከት ላይ ለምሳሌ ጌታችን በቀደመው እንዲህ ተብላችኋል፣ እኔ ግን እላችኋለሁ እያለ ተናግሯል። ስለዚህ አሁን ለምሳሌ ጌታ ኢየሱስ ባለበት ሰዓት መጽሐፍ ቅዱስ ብቻ የሚል ትምህርትን በምትመሰረት ደረጃ እንደዚህ አይነት ነገርን ጌታ ሊናገር አይችልም። ጌታ ኢየሱስ ለምን? እርሱ ራሱ ባለስልጣን ነው። ለምሳሌ እርሱ ራሱ ባለስልጣን እዛ ጋር ቁጭ ብሎ ግን መጽሐፍ ቅዱስ ብቻ የሚል ነገር እንድታስብ እንዴት እንደዚህ አይነት ትምህርት እንዴት ሊሰጥ ይችላል? ኢየሱስ አይሰጥም። መጽሐፍ ቅዱስ ብቻ ሊል አይችልም። ኢየሱስ እሱ ራሱ ባለስልጣን ስለሆነ በቀደመው እንዲህ ተብላችኋል፣ እኔ ግን እላችኋለሁ፣ በቀደመው እንዲህ ተብላችኋል፣ እኔ ግን እላችኋለሁ እያለ ጌታችን ይናገራል፣ ይናገራል፣ ይናገራል። ከዛ በኋላ የማቴዎስ ወንጌል ምዕራፍ 7 መጨረሻው ቁጥሮች ላይ ልክ የተራራው ስብከት ሲያልቅ ማለት ነው፣ ምንድን ነው፣ እንደ መምህራኖቻቸው እንደ ፈሪሳውያን ሳይሆን እንደ ባለስልጣን ያስተምራቸው ነበር ይላል። እንደ ባለስልጣን። ስለዚህ እኔ ግን እላችኋለሁ። ስለዚህ ጌታ ባለስልጣን ነው። ለምሳሌ የጳውሎስንም ጠቅሷል። ጳውሎስ ከመጽሐፍ ቅዱስ ጠቅሷል አለ። አዎ ከመጽሐፍ ቅዱስ ጠቅሷል። እኔም እኮ ከመጽሐፍ ቅዱስ ጠቅሳለሁ። For your information ከመጽሐፍ ቅዱስ ጠቅሳለሁ። ግን ከመጽሐፍ ቅዱስ መጥቀሴ መጽሐፍ ቅዱስ ብቻ ማለት ነው? በፍጹም። መጽሐፍ ቅዱስ ባለስልጣን እንደሆነ አምናለሁ። ግን መጽሐፍ ቅዱስ ብቻ የማይሳት ግን የሚባል ነገር የለም። ታዲያ የማይሳት ምን አለ የሚለውን እመጣበታለሁ። ጳውሎስ ከመጽሐፍ ቅዱስ ጠቅሷል። አዎ። ግን ጳውሎስ ራሱ ባለስልጣን ሆኖ የእግዚአብሔርን ቃል ይናገር አልነበረም? ከእሱ ከሚጠቅሰው ውጭ ይናገር ነበር። Okay፣ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አሳውቃችኋለሁ፣ ጌታ እርሱ ገልጦልኛል እንጂ ብሏል። ስለዛ በጌታ የተገለጠውን ቀጥታ ይናገር ስለነበረ፣ ያስተምር ስለነበረ ጳውሎስ በነበረበት ሰዓት መጽሐፍ ቅዱስ ብቻ የሚባል ትምህርት ሊኖር አይችልም። ይኸው እሱ የሚያስተምረው ትምህርትን ባለስልጣን ነው በቃል የሚያስተምረው። አያችሁ guys፣ የእግዚአብሔርን ቃልን ስለሚያስተምር መጽሐፍ ቅዱስ ብቻ የሚል ትምህርት ጳውሎስ በነበረበት ሰዓት ሊኖር አይችልም። ታዲያ እሺ የማይሳት ነገር ምን አለ? በመጽሐፍ ቅዱሳችን ላይ የማይሳት ነገር doctrine አለ። Doctrine አይሳትም። አስተምህሮ፣ ሃይማኖት አይሳትም። አዎ አይሳሳትም። መጽሐፍ ቅዱሳዊ ማስረጃ አለ አክሊል? በሚገባ። በመጽሐፍ ቅዱስና በአስተምህሮ መካከል ያለው ልዩነት ታውቃላችሁ አይደል? መጽሐፍ ቅዱስ text ነው፣ ጽሁፍ ነው፣ የጽሁፎች ስብስብ ነው። አስተምህሮ ደግሞ ከዛ ከመጽሐፍ ቅዱስ ውስጥ ለምሳሌ ብዙ ፕሮቴስታንቶች የተለያየ አስተምህሮን ያወጣሉ። ወይም የተለያዩ ሰዎች አንዳንዶች ስላሴ የሚባል ነገር የለም፣ አንድ አካል ነው ያለው እግዚአብሔር እያሉ የሚያወጡ አሉ። አንዳንዶች ስላሴ ብለው ያወጣሉ። አንዳንዶች ጥምቀት ያድናል፣ አንዳንዶች ጥምቀት አያድንም፣ አንዳንዶች ቅዱስ ቁርባን ላይ ምናምን። እሱ ነው ያ የሚታመነው እምነት፣ እሱ አስተምህሮ ይባላል። እኛ አስተምህሮ infallible ሆኖ ተሰጥቶናል ብለን እናምናለን። ለምን ከተባለ አስተምህሮ የተሰጠው ከእግዚአብሔር ነው። እነሱ መጽሐፍ ቅዱስ infallible ነው አይሳትም የሚሉት ከምን አንጻር ነው? ከእግዚአብሔር ስለተሰጠን። እግዚአብሔር እውነት ነው። እግዚአብሔር እውነት ከሆነ እንግዲያውስ ቃሉም እውነት ነው የሚሆነው። ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል ከመሆኑ አንጻር እውነት ነው ይሉናል፣ የማይሳት ነው ይሉናል። ሃይማኖትም ወይም አስተምህሮም ከእግዚአብሔር ተሰጥቶናልና እግዚአብሔር ደግሞ እውነት ስለሆነ አስተምህሮም ሁልጊዜም ቢሆን እውነት ነው፣ infallible ነው አስተምህሮ። Okay እሺ፣ ማስረጃ ማለት የምርም ከእግዚአብሔር እንደተቀበል ነው። ይሁዳ በመልእክቱ ቁጥር 3 ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት አለ። ሃይማኖት object of faith ነው፣ የሚታመን እምነት ማለት ነው። Which is አስተምህሮ ሃይማኖት። እዚህ ላይ ሰው ፈጽሞ ለቅዱሳን የተሰጠው ከማን ነው ከተባለ እዛው ዝቅ ብሎ ስለ ሐሰተኛ አስተማሪዎች ነው by the way የሚናገረው። ስለተሰጠው ሃይማኖት ተጋደሉ ካለ በኋላ ማን ምንድነው ፈጽሞ የተሰጠው ስላለ ፈጽሞ የሰጠው ለቅዱሳን ማን ነው? እግዚአብሔር ነው of course። በሌላ ክፍል ላይ ለምሳሌ ገላትያ ምዕራፍ 1 ቁጥር 11 ላይ ቅዱስ ጳውሎስ ምን ይላል? ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። እሺ፣ ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም አልተማርኩትም አለ። ይህን ያለው አስቀድሞ በቃል ያስተማራቸውን ትምህርት ነው። አስተምህሮ ለገላትያ ሰዎች ሰጥቷቸዋል። አስተምህሮ ይዘዋል፣ ተጠምቀዋል። ከዛ በኋላ ነው አሁን እየጻፈላቸው ያለው አስተምህሮን ከተቀበሉ በኋላ ያንን አስተምህሮ ወይም ያንን ወንጌል መመዘኛ አድርገው እንዲጠቀሙበት ራሱ ነግሯቸዋል ከላይ። እኛ ከሰበክንላችሁ ወንጌል የተለየ ማንም ቢሰብክ የተረገመ ይሁን፣ even የሰማይ መልአክ ቢሆን እኔም ብሆን አለ። ስለዛ ጳውሎስ መልእክትን ሲጽፍ አስቀድሞ የሰጣቸው ወንጌል ስላለ እሱን ይዘው ከእሱ አንጻር ነው የሚያነቡት ራሱ። ያ ወንጌል ወይም ያ አስተምህሮ infallible የማይሳሳት ነው። በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ቅዱስ ጳውሎስ እንደዚህ ይላል፣ እግዚአብሔር ግን የታመነ ነው። Look፣ ማስረጃዎች አበዛሁባችሁ አዝናለሁ። የጽሁፍ ማስረጃ በጽሁፍ አድርጌ አስቀምጥላችኋለሁ ተመልሳችሁ እንድታዩቸው ማለት ነው ከፈጠንኩኝ። እግዚአብሔር ግን የታመነ ነው፣ ለእናንተም የሚነገረው ቃላችን አዎን እና አይደለም አይሆንም። እግዚአብሔር የታመነ ነው። ስለዛ እኛ የምንነግራችሁ ቃል አዎን እና አይደለም፣ no, no, አይደለም፣ አዎን አዎን ነው። አንዴ አይደለም አንዴ ነው የሚባል ነገር አንነግራችሁም። የጳውሎስ የሐዋርያዊ ጉዞ ላይ ሀሳብ ቀየረ የሆነ ሰዓት ላይ እና አዎ ሀሳብ ቀይሬያለሁ፣ አዎ ብዬ አይደለም ብያለሁ፣ ግን ይሄ የኔ ሀሳብ ነው። ግን እግዚአብሔር የታመነ ነው። ከእግዚአብሔር ስለተቀበልኩት ግን ያንን አስተምህሮዬን ወይም ደግሞ preaching ስብከቴን ሁሌም አዎን አዎን ነው፣ ሊሳሳት አይችልም ማለት ነው። ስለዚህ ሊሳሳት የማይችል ነገር text ኡ ጽሁፉ ብቻ አይደለም፣ አስተምህሮ የማይሳት ነው። አስተምህሮ doctrine የማይሳት ነው። ለምሳሌ ለኃጢአት ስርየት በምትሆን በአንዲት ጥምቀት እናምናለን የሚለው የማይሳት infallible የሆነ doctrine ነው። የስላሴ አስተምህሮ infallible የሆነ doctrine ነው። ኢየሱስ ከአብ ጋር ያለው የባህሪ አንድነት infallible የሆነ doctrine ነው። So በኒቂያው ጉባኤም በቁስጥንጥንያው ጉባኤም የተላለፈው ሃይማኖት infallible ነው። So ይህንን በምን ማወቅ እንችላለን?
በቤተ ክርስቲያን። ጌታችን ቤተ ክርስቲያንን ሰርቷል። ቤተ ክርስቲያን የክርስቶስ አካል ናት። የእውነት ሁሉ አምድና መሰረት ይላታል ጳውሎስ ቤተ ክርስቲያንን። የእግዚአብሔር ማደሪያ፣ የእግዚአብሔር ቤት ይላታል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ። እግዚአብሔር ያክብርልኝ። Rebuttal session ላይ በደንብ አጠናክረዋለሁ። አንዴ ለምንድን ነው? Okay ቃሌ መቀጠል ትችላለህ ወንድሜ። ይሰማል ቃሌ? I think አይሰማም ቃሌ እያወራ ከሆነ ወይስ እኔ ላይ ነው?
አይ፣ ረስቼ ነው፣ mute አድርጌው ነበር። Sorry።
አዎ፣ ችግር የለም፣ ችግር የለም።
Okay፣ 7 ደቂቃ አደላ ቀጥሎ ያለው?
እሺ ለያዘልን።
መልካም፣ እሺ።
እሺ።
እሺ፣ እንጀምር።
Of course ይቻላል በሚገባ።
እሺ፣ ጀምሬያለሁ። Well፣ እንግዲህ በጣም ጥሩ ጥሩ ሀሳቦች አንስተሃል። Thank you። Anyway፣ ወደ rebuttal session ኑ ስመጣ እንግዲህ የመጀመሪያው ጉዳይ መጽሐፍ ቅዱስ የማይሳሳት ነው ወይስ አይደለም፣ የማይሳሳት ባለስልጣን ነው ወይስ አይደለም የሚለውን ነገር እኔና አክሊል እንስማማለን። የሚያከራክር ነገር ስላልሆነ ማለት ነው። ታዲያ ምንድን ነው point ኡ ሲባል ከመጽሐፍ ቅዱሱ ከዚህ ከማይሳሳተው ባለስልጣን ሌላ ሌላ የማይሳሳት ነገር አለ ወይ ነው ጥያቄው፣ ራሱ እሱ ነው። መጽሐፍ ቅዱስ ብቻን እንደው false doctrine ሊያደርግ የሚችለው እሱ ነው እንጂ የሰዎች የተሳሳተ አረዳድ መጽሐፍ ቅዱስ ብቻን false doctrine ሊያደርገው በምንም አይነት ሁኔታ አይችልም። የመጀመሪያው ነገር እንደው ትንሽ አሳስቤ ለማለፍ የምፈልገው ነገር እሱ ነው። ስለዚህ እየፈለግን ያለ ነው ሕጸጽ አልባ የሆነን የሆነ አካል፣ ልክ እንደ መጽሐፍ ቅዱስ ሕጸጽ አልባ የሆነን አካል ነው እንጂ ሕጸጽ አልባውን አካል የምንረዳበትን fallible የሆነ or ደግሞ infallible የሆነ መንገድ አይደለም እየተነጋገርን ያለ ነው። ስለዚህ ይሄኛው በደንብ መሰመር ያለበት ነገር ነው። ለምሳሌ ቤተክርስቲያን infallible ናት የሚሉ ሰዎች በቤተክርስቲያን okay የሚማሩትን ነገር፣ ከቤተክርስቲያን የሚማሩትን ነገር የሚረዱትም ሆነ አንድ ግለሰብ ያንን ትምህርት ተረድቶ የሚያስተምረው fallible በሆነ mind፣ ግለሰብ fallible፣ okay፣ አባቶችን ጨምሮ፣ ወንድሜም እንደምትስማማው አንድ አባት፣ single አባትን ጨምሮ ሊሳሳት ይችላል። So infallible የሆነ ትምህርት እንኳን ቢኖር፣ infallible የሆነ አንድ ቤተክርስቲያን እንኳን ብትኖር፣ አንድ ሰው ያንን የቤተክርስቲያንን infallibility የሚቀበለው fallible በሆነ mind ሲያብራራው የቤተክርስቲያንን infallibility እንኳን fallible በሆነ መንገድ ሊያብራራ ይችላል አንድ ሰው። ስለዚህ fallible በሆነ መንገድ ነገሮችን የመረዳትና ያለመረዳት ጉዳይ አይደለም። Infallible የሆነው ባለስልጣን የትኛው ነው የሚለውን ነገር የመፈለግ ጉዳይ የመጀመሪያው ነገር እሱ ነው። እንግዲህ ከዛ ቀጥሎ የሚነሳው ነገር ምንድን ነው? መጽሐፍ ቅዱስ ብቻ በቂ ነው፣ ግልጽ ነው ይላሉ confession ኦቻቸው የሚል ነገር አንስታል። እንደው ትንሽ First Helvetic Confession ላይ የተቀመጠውን ነገር የ interpretation አይነት ሀሳብ እና church fathers ን እያነሳ ስለነበረ ማለት ነው። እንደው ትንሽ ነገር ለማለት ልሞክር። እንግዲህ እሱ ላይ First Helvetic Confession ላይ እንደዚህ የሚል ቃል አለ። "Of the ancient fathers, from which sort of interpretation, so far as the holy fathers have not departed from it, not only do we receive them,